ማንቸስተር ዩናይትዶች የብሪያን እምቡዌሞን ዝውውር ትናንት ማምሻውን ይፋ አድርገውታል። ማንቸስተር ዩናይትዶች ሊያልቅ የተቃረበውን የቪክተር ዮኮሬዥን ዝውውር ከአርሰናል ለመጥለፍ ሙከራ አድርገዋል ሲሉ ትናንትና ዘገባዎች ወጥተው ነበር። ማንቸስተር ዩናይትዶች ኒኮላስ ጃክሰንን ከቸልሲ ለማስፈረም አሌሃንድሮ ጋርናቾን የዝውውሩ አካል ለማድረግ አስበዋል። ማንቸስተር ዩናይትዶች አስደናቂ በረኛ ለማስፈረም serious የሆነ ንግግር ከተጫዋቹ ክለብ ጋር ማድረግ ጀምረዋል። ሊቨርፑሎች የሁጎ ኢኬቲኬን ዝውውር ከኢንትራ ፍራንክፈርት ማስፈረማቸውን እንግዲህ አረጋግጠዋል። ጋላታሳራዮች የቪክተር ኦስሜንን ከናፖሊ ዝውውር በቋሚነት ማጠናቀቃቸው ተዘግቧል። ቤኔፊካዎች ሪቻርድ ሪዮስን ከፓልሜራስ ማስፈረማቸው ተረጋግጧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe በማድረግ ሀሳቦቻችሁን በ comment section ላይ በማስቀመጥ አብሮነታችሁ እንድታሳዩን በትህትና እንጠይቃችኋለን። ወደ ዛሬ መረጃዎቻችን ስናልፍ በቅድሚያም የማንቸስተር ዩናይትድ መረጃዎችን እናገኛለን። ማንቸስተር ዩናይትዶች ትናንትና ሲጠበቅ የነበረውን የብሪያን እምቡዌሞን ዝውውር እንግዲህ ይፋ አድርገውታል። ትናንትና ብሪያን እምቡዌሞ በማንቸስተር ዩናይትድ በካሪንግተን የልምምድ ማዕከል በመገኘት የ medical test ኦችን አድርጓል። Round 1፣ round 2 የሚባሉ የ medical test ኦች ነበሩ፣ እነሱን አድርጓል። ከዛ ባሻገር እንግዲህ ለሚዲያ content የሚውሉ አንዳንድ ነገሮችን ከማንቸስተር ዩናይትድ ቲቪ ጋር ንግግሮችንም እንዳደረገ፣ ቃለ መጠይቆችንም እንዳደረገ ተዘግቧል። ብሪያን ምቤሞ እንግዲህ ትናንትና የሚዲያ duty ውንና የሕክምና ምርመራውን ከጨረሰ በኋላ የ5 ዓመት ኮንትራት ከማንቸስተር ዩናይትድ ጋር ተፈራርሟል። በኮንትራቱ ላይ እንግዲህ አንድ ዓመት ኮንትራቱን የማራዘም አማራጭ ያለው ውል ነው የፈረመው። ማንቸስተር ዩናይትዶች እንደሚታወቀው ሁልጊዜ ተጫዋች ሲያስፈርሙ 1+1 year option ያስቀምጣሉ clause ኡ ላይ። ያ ማለት እንግዲህ ተጫዋቹ ቢፈልግም ባይፈልግም ዩናይትድ ያን ተጫዋች አንድ ዓመት ማቆየት ከፈለገ ያችን አንቀጽ trigger የሚያደርግባት አንቀጽ ነች። እንግዲህ ስለዚህ ብሪያን ምቤሞ በአጠቃላይ እስከ 2030 ዓመተ ምህረት የሚያቆየው ኮንትራት በማንቸስተር ዩናይትድ ፈርመዋል። Plus one option አለው ኮንትራቱ። እንግዲህ ትናንትና የሚዲያውን content እንዲሁም ደግሞ ኮንትራቱን ከፈረመ በኋላ ብሪያን ምቤሞ የ19 ቁጥር መለያን እንደተረከበ እንግዲህ በይፋ ተገልጿል። ማንቸስተር ዩናይትዶችም እንግዲህ በማህበራዊ ሚዲያዎቻቸው ላይ ይፋ አድርገውታል። በፌስቡክ ገጻቸው፣ በትዊተር ገጻቸው፣ በኢንስታግራም ገጻቸው እንዲሁም በተለያዩ በሚጠቀሟቸው የማህበራዊ ሚዲያ ገጾቻቸው ላይ የብሪያን እምቡዌሞን ዝውውር እንግዲህ ይፋ አድርገውታል። 19 ቁጥር መለያን መረከቡ ተዘግቧል። ትናንትና ማንቸስተር ዩናይትዶች የዚህ ልጅ ዝውውር እንግዲህ ቋጭተውታል ማለት ነው። ሌላው ትናንትና የወጣው አስደንጋጭ መረጃ እንግዲህ ማንቸስተር ዩናይትዶች ሊያልቅ ጫፍ የደረሰውን የተቃረበውን የቪክተር ዮኮሬጅ ወደ አርሰናል የሚያደርገውን ዝውውር ለመጥለፍ እየሰሩ ነው ሲል ፋብሪዚዮ ሮማኖ ትናንትና አንድ መረጃ አጋርቶ ነበር። መረጃውን እንግዲህ ያጋራው ሪኮርድ ፖርቱጋል የተባለውን ጋዜጣ በመጥቀስ ነው። ከዛ በኋላ እንግዲህ ፋብሪዚዮ ሮማኖ ይሄንን ዜና በጣም አወዛጋቢ በመሆኑ፣ በማህበራዊ ሚዲያ ላይ በጣም ብዙ በመወራቱና የአርሰናል ደጋፊዎችንም ያስደነገጠ ዜና ስለሆነ ተከታታይ ማብራሪያዎችን ለመስጠት ሞክሯል። እንግዲህ ማንቸስተር ዩናይትዶች ይሄንን ዝውውር ለመጥለፍ ሞክረዋል ተብሎ በሪኮርድ ፖርቱጋል የተዘገበው intermediary ዎች አሉ። ያ ማለት አደራዳሪዎች አሉ። አርሰናልን ከቪክተር ዮኬሬሽ ጋር የሚያደራድሩ አደራዳሪዎች፣ እነኚህ mediary የሚባሉ ወይም intermediary የሚባሉ አካላቶች ማንቸስተር ዩናይትድ እና የሳውዲ ፕሮሊግ ክለቦች በቪክተር ዮኬሬሽ ዝውውር ላይ ጣልቃ እንዲገቡና ጨረታውን እንዲጫረቱ ለማድረግ ሙከራ አድርገዋል። ነገር ግን ማንቸስተር ዩናይትዶች የልጁ ፍላጎት በግልጽ አርሰናል መግባት ብቻ እንደሆነ ስለሚያውቁ ምንም አይነት የጨረታ ሂሳብ ለማስገባት አልፈለጉም ሲል ፋብሪዚዮ ሮማኖ ድጋሚ ሌላ መረጃ update አድርጎናል። ጋብርኤል ማጋሌዝ እንግዲህ ስለ ቪክተር ዮኬሬሽ ተጠይቆ እንዲህ ሲል ምላሹን ሰጥቷል። ምንም ጥርጥር የለውም፣ ከሱ ጋር በተጫወትንበት ጊዜ ለእኛ ትልቅ challenge ኣችን ነበረ። በጣም ምን አይነት ትልቅ ተጫዋች እንደሆነ understand አድርገናል። ባለፈው ዓመት በጣም አስደናቂ season ካሳለፉ ተጫዋቾች መካከል አንዱ ነው ሲል ለቪክተር ዮኬሬሽ ያለውን አድናቆት ጋብርኤል ማጋሌዝ አስተያየቱን በመስጠት እንግዲህ አድናቆቱን ችሮታል ማለት ነው። ዘ አትሌቲክ ነው መረጃውን ያወጣው። እንግዲህ ቪክተር ዮኬሬሽ ትናንትና ወደ ማንቸስተር ዩናይትድ ሊሄድ ይችላል ወይም ደግሞ ዝውውሩ ማንቸስተር ዩናይትድ ጠልፎታል በሚባለው ዙሪያ ላይ ፋብሪዚዮ ሮማኖ ተጨማሪ update ኦችን ደጋግሞ ሰጥቶን ነበር። ማንቸስተር ዩናይትዶች ያው የልጁን ፍላጎት ያውቃሉ። ልጁ አርሰናል ካልሆነ ወደ የትም ክለብ መሄድ አልፈልግም ብሎ ፍላጎቱን በግልጽ አስቀምጧል። ብዙ ፈላጊ ክለቦች ነበሩት። የብዙ ፈላጊ ክለቦቹን ፍላጎት በመግታት ነው እንግዲህ አርሰናልን ለመቀላቀል የፈለገው። ማንቸስተር ዩናይትዶችም ስለዚህ ነገር ያውቃሉ። ቪክተር ዮኬሬሽ አርሰናል ብቻ መግባት እንደሚፈልግ ያውቃሉ። ስለዚህ ምንም እንኳን ከነኚህ ከ intermediary ዎች ማንቸስተር ዩናይትዶች ዝውውር ውስጥ ግቡና ተጫረቱ፣ ዝውውሩ ገና አላለቀም የሚል ሀሳብ ቢቀርብላቸውም ዩናይትዶች ግን ምንም አይነት ጨረታ ለማስገባት ወይም bid ለማስገባት እንግዲህ ፈቃዳቸውን አላሳዩም ማለት ነው። ሌሎችም የሳውዲ ፕሮሊግ ክለቦች እንግዲህ ይሄንን ዝውውር እንዲጠልፉ offer ተደርጎላቸው ነበረ። ይሄንን እንግዲህ የሳውዲ ፕሮሊግ ክለቦችም አላደረጉም። ስለዚህ ቪክተር ዮኬሬሽ አርሰናል ብቻ ነው የምፈልገው፣ ከአርሰናል ውጭ የትኛውንም ጥያቄ offer መስማት አልፈልግም በማለቱ ምክንያት እንግዲህ እነኚህ ነገሮች ሙከራዎች ሳይሳኩ ቀርተዋል ማለት ነው። እነኚህ intermediary ዎች ዝውውሩ ላይ ማንቸስተር ዩናይትድ እና ሌሎች ክለቦች እንዲገቡ የፈለጉት ያው as much as possible ስፖርቲንግ ሊዝበን የተሻለ የሚባል ገንዘብ ወይም ጥሩ የሚባል ገንዘብ ከዚህ ልጅ እንዲያገኝ ነው። እንደምታውቁት በአንድ ነገር ላይ ጨረታ የሚበዛ ከሆነ የዛ ነገር ዋጋ እየተወደደ ነው የሚመጣው። አንዱ የሆነ ዋጋ ሲያቀርብ፣ ሌላው ደግሞ የተሻለ ዋጋ አሻሽሎ ያቀርባል። ስለዚህ ስፖርቲንግ ሊዝበኖች እንግዲህ የሰሩት የ PR ስራ ነው ተብሎ ነው እንግዲህ የሚገመተው። የተጫወቷት ቴክኒክ ነች። አርሰናሎችን እንግዲህ ገንዘብ ለማስጨመርና ለማስደንገጥ በ PR በኩል፣ በ public relation በኩል የተጫወቷት ጨዋታ ነች ተብሎ ነው እንግዲህ የሚገመተው። ስለዚህ እነዚህ intermediary ዎች እንግዲህ ማንቸስተር ዩናይትድን፣ የሌሎች የሳውዲ ፕሮሊግ ክለቦችን ዝውውሩ ላይ ገብተው እንዲጫረቱ፣ እንደምታውቁት ይህ ዝውውር almost ያለቀለት ዝውውር ነው። በአርሰናልና በስፖርቲንግ ሊዝበን መካከል ራሱ በጣም advance የሆኑ ንግግሮች ተደርገው ስምምነት ላይ ተደርሷል። በዋናው ሂሳብ ላይ ስምምነት ተደርሷል። አሁን አከራካሪ የሆነው add-ons ኡ ነው። Add-ons ኡ በተቻለ መጠን ስፖርቲንግ ሊዝበኖች ቀለል ያለ add-ons እንዲሆን ነው የሚፈልጉት። ነገር ግን ደግሞ አርሰናሎች ደግሞ ከበድ ማድረግ ይፈልጋሉ ያችን ገንዘብ ላለመክፈል እንጂ በዋናው ክፍያ ላይ በ63.5 ሚሊዮን ዩሮ በሚባለው fixed ክፍያ ላይ ሁለቱም ክለቦች agreement አላቸው። ሲቀጥል አርሰናል ከቪክተር ዮኬሬሽ ጋር ኮንክሪት የሆነ ስምምነት አለው። Already የ5 ዓመት ኮንትራት እንደሚሰጡት፣ የሚከፍሉትን ደሞዝ፣ ጥቅማ ጥቅሙን፣ አጠቃላይ ያለውን ነገር ከቪክተር ዮኬሬሽ ጋር ተስማምተው ጨርሰዋል። Almost ዝውውሩ በ percent እንኳን ቢቀመጥ 98% ያለቀ ዝውውር ነው። ነገር ግን አንድ ዝውውር 100% እስካላለቀና ኮንትራቶች እስካልተፈረሙ ድረስ አለቀ ብሎ መናገር አይቻልም እና ሌሎች እነኚህ intermediary የሚባሉ በስፖርቲንግ ሊዝበን በኩል recommend የተደረጉ ስፖርቲንግ ሊዝበኖች አርሰናሎችን as much as possible ጥሩ ገንዘብ ለመቀበልና አርሰናሎች ላይ ዋጋ ለመጫን ስለፈለጉ በ intermediary ዎች በኩል እንግዲህ ሌላ public relation ሰርተው ዜና እንዲወጣ አደረጉ ማለት ነው። የሳውዲ ፕሮሊግ ክለቦችና ማንቸስተር ዩናይትዶች ጨረታው ላይ ገብተውበታል የሚል ወሬ እንዲወራ አደረጉ። ስለዚህ በዚህ ጉዳይ ላይ አርሰናሎች ተደናግጠው እንግዲህ ቶሎ የሚጨመረውን ብር ጨምረው ለስፖርቲንግ ሊዝበኖች as much as possible ከአርሰናል maximum የተባለውን ገንዘብ መቀበል ይፈልጋሉ። ስለዚህ ያችን ለማድረግ ነው ቺን የ PR ስራ የሰሯት ተብሎ ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች እንግዲህ ምንም አይነት ጨረታ አላስገቡም። የልጁን ፍላጎት ያውቃሉ። ልጁ ወደ አርሰናል ብቻ ነው መሄድ የሚፈልገው። ስለዚህ አንድ ተጫዋች ደግሞ ወደ አንድ ክለብ መሄድ ከፈለገ ፈለገ ነው። ያንን ተጫዋች ማስገደድ አይቻልም። ዝውውሩን ለመጥለፍ አይቻልም። ስለዚህ አርሰናሎች እንግዲህ አሁን confidence ተሰምቷቸዋል። የዚህ ልጅ ዝውውር በቀጣይ ሰዓታት ውስጥ ወይም ቀናት ውስጥ ይጨርሳሉ ተብሎ ይጠበቃል ማለት ነው። ሌላው ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ እንግዲህ ማንቸስተር ዩናይትዶች ኒኮላስ ጃክሰንን ከቼልሲ ለማስፈረም እንደ big option consider አድርገውታል ሲል ፋብሪዚዮ ሮማኖ ትናንትና አዲስ መረጃ update አድርጎናል። ይህንንም ሲያደርጉ እንግዲህ ማንቸስተር ዩናይትዶች ጋርናቾን የዝውውሩ አካል ማድረግ እንደሚፈልጉ ቢቢሲ ሪፖርት ያደረገውን ጠቅሶ ነው ፋብሪዚዮ ሮማኖ ይህንን መረጃ ያጋራል ማለት ነው። እንደሚታወቀው ማንቸስተር ዩናይትዶች አንድ ትልቅ profile ያለው አጥቂ ማምጣት ይፈልጋሉ። Proven የሆነ አጥቂ ማምጣት ይፈልጋሉ። በአመት ከ15 እስከ 25 ጎል የሚያገባላቸው፣ 20 ጎል አካባቢ በአመት የሚያገባላቸው proven striker ማምጣት ይፈልጋሉ። ስለዚህ አሁን በገበያ ላይ ያሉትን አማራጮች እየተመለከቱ ይገኛሉ። እንደምታውቁት ቪክተር ዮኬሬሽ ወደ አርሰናል almost ያለቀለት ጉዳይ ነው፣ የማይሆን ነገር ነው። ጋላታሳራዮች ቪክተር ኦስሜን አስፈርመው ጨርሷል። በኋላ ላይ ሰፋ ያለ መረጃ ደርሳችኋለሁ ውድ አድማጮቻችን። ሌላ እንግዲህ ሁጎ ኢኬቲኬ ነበር ማንቸስተር ዩናይትድ የሚፈልገው። ሁጎ ኢኬቲኬን already ሊቨርፑሎች ጨርሰውታል። Almost ሊቨርፑል ፈርሟል ልጁ። ትናንትናም ፋብሪዚዮ ሮማኖ መረጃውን "Here we go" ብሎ አጋርቶናል። ይህንን መረጃ ትናንት አድርሻችኋለሁ ውድ አድማጮቻችን። ስለዚህ ማንቸስተር ዩናይትዶች በገበያ ላይ የሚፈልጓቸው ሶስት target ያደረጓቸው አጥቂዎች በሶስት የተለያዩ ክለቦች ተነጥቀዋል። አሁን ገበያ ላይ የሚቀሩት አጥቂዎች እንግዲህ እንደ ኒኮላስ ጃክሰን፣ እንደ ቤንጃሚን ሴስኮ እና የመሳሰሉ አጥቂዎች አሉ። እንደነ ራንዳል ኮሎሙዋኒ ያለ፣ ጎንካሎ ራሞስ አለ ከፒኤስጂ። እነኝን አጥቂዎች ለማምጣት መደራደር ይችላሉ ዩናይትዶች። ነገር ግን አሁን ላይ ትልቅ possibility የሰጡት ወይም ደግሞ ትልቅ consider እያደረጉት ያሉት አጥቂ እንግዲህ ኒኮላስ ጃክሰን ነው። እንግዲህ ኒኮላስ ጃክሰን የመረጡበት ምክንያት አንደኛ ልጁ ፕሪሚየር ሊግ proven ነው። ምንም ቢሆን ፕሪሚየር ሊግ ላይ መጥቶ የፕሪሚየር ሊግን እግር ኳስ ተጫውቷል። የእንግሊዝን እግር ኳስ ባህል ያውቃል። የእንግሊዝን እግር ኳስ intensity ውን ያውቃል። ያው በቼልሲ ቤት ብዙ ጥፋቶችን እያጠፋ እንግዲህ ቼልሲ ደጋፊዎችን ያበሳጨ አጥቂ ቢሆንም ግን ዩናይትዶች አሁን ከሌሎች በአማራጭነት ከያዛቸው አጥቂዎች መካከል የተሻለ የሚባል option ያለው ወይም የእንግሊዝን እግር ኳስ በማወቅ፣ የእንግሊዝን ባህልና ቋንቋ በማወቅ ረገድ የተሻለ የሚባለው ኒኮላስ ጃክሰን ነው። ስለዚህ ኒኮላስ ጃክሰን የሚናቅ አጥቂ አይደለም ለማንቸስተር ዩናይትዶች፣ እንደ ትልቅ አማራጭ የሚቆጥሩት አጥቂ ነው። ስለዚህ ኒኮላስ ጃክሰንን ለማስፈረም ደግሞ ጋርናቾን የዝውውሩ አካል ሊያደርጉት ይፈልጋሉ ሲል ቢቢሲ የዘገበውን ሪፖርት ነው ፋብሪዚዮ ሮማኖ እንግዲህ ያጋራን። ስለዚህ ጋርናቾ ያው እንደምታውቁት ቼልሲ ከሚፈልጋቸው የክንፍ መስመር አጥቂ ተጫዋቾች መካከል ጋርናቾ አንዱ ነው። ስለዚህ ጋርናቾ ወደ ቼልሲ የሚሄድበት possibility አለ። አስቶን ቪላ በጣም በኃይለኛ የሚፈልገው ተጫዋች ነው። ጋርናቾ በአስቶን ቪላ ይፈልጋል። በቅርብ ጊዜያት ውስጥ መረጃ አድርሻችኋለሁ ውድ አድማጮቻችን። አስቶን ቪላዎች seriously ነው ጋርናቾን የሚፈልጉት፣ bid ማድረግ ሁላ እንደሚፈልጉ ተዘግቧል። እስካሁን በይፋ ለማንቸስተር ዩናይትድ ያስገቡት የጨረታ ሂሳብ ባይኖርም ጋርናቾን ግን ይፈልጉታል። በኡናይ ኤምሬ የሚደነቅ ተጫዋች ነው። ነገር ግን ቼልሲዎችም እድል አላቸው። ቼልሲዎችም ይህንን ተጫዋች ማስፈረም ይፈልጋሉ። ስለዚህ ማንቸስተር ዩናይትዶች እንግዲህ ኒኮላስ ጃክሰን ላይ ወስነው እሱን ለማስፈረም የሚንቀሳቀሱ ከሆነ ጋርናቾን የዝውውሩ አካል በማድረግ ከቼልሲ ጋር መደራደር እንደሚፈልጉ ነው ቢቢሲ ስፖርት ትናንትና መረጃ ያወጣው። ፋብሪዚዮ ሮማኖም የመረጃውን እውነትነት እንግዲህ አረጋግጦ ዘግቦልናል ማለት ነው። ስለዚህ ማንቸስተር ዩናይትዶች በቀጣዮቹ ቀናት ላይ የትኛው አጥቂ ላይ ይወስናሉ የሚባለውን እስካሁን እንግዲህ ይፋ አልተደረገም። ቤንጃሚን ሴስኮ የሚባሉ መረጃዎች አሉ። ኒኮላስ ጃክሰንን በአማራጭነት ተይዘዋል። እነ ራንዳል ኮሎሙዋኒ፣ እነ ጎንካሎ ራሞስም ከፒኤስጂ ተይዘዋል። ነገር ግን ይሄኛው አጥቂ ነው ብለው እስካሁን አልወሰኑም። ባለፈው አንድ መረጃ አድርሻችኋለሁ። ሩበን አሞሪምን ጨምሮ የማንቸስተር ዩናይትድ ባለድርሻ አካላት ወይም ደግሞ የማንቸስተር ዩናይትድ የበላይ ኃላፊዎች ቁጭ ብለው ስብሰባ እያደረጉ ነው፣ የትኛውን አጥቂ እናምጣ የሚለውን ነገር እንግዲህ data ላይ driven በመሆን data ዎችን እያዩ በደንብ አድርገው እያጣሩ ይህንን አጥቂ ማምጣት አለብን በሚለው ጉዳይ ላይ ውሳኔ ለመወሰን እየተወያዩ negotiation እንደተቀመጡ እንግዲህ ዘግቤላችኋለሁ። ስለዚህ ማንቸስተር ዩናይትዶች በቅርቡ ይወስናሉ፣ ይህንን አጥቂ ነው ማምጣት አለብን ብለው አንድ አጥቂ ላይ ከወሰኑ በኋላ ያንን አጥቂ ለማስፈረም ይፋዊ ጥያቄ ለዛ ክለብ እንግዲህ ለዛ ተጫዋች ክለብ እንደሚያቀርቡ ይጠበቃል ማለት ነው። ስለዚህ ማንቸስተር ዩናይትዶች ምንም ጥርጥር የለውም ኒኮላስ ጃክሰን ይፈልጉታል። ኒኮላስ ጃክሰን ላይ ውሳኔ ከወሰኑ በኋላ ግን ቼልሲዎችን ሲያናግሩ ጋርናቾን የዝውውሩ አካል ሊያደርጉት እንደሚችሉ መጠበቅ አለባቸው የማንቸስተር ዩናይትድ ደጋፊዎች። ምክንያቱም ጋርናቾ በቼልሲ ይፈለጋል። ስለዚህ ማንቸስተር ዩናይትዶች as much as possible የዝውውሩ ሂሳብ እንዲቀንስላቸው ጋርናቾን የዝውውሩ አካል አድርገው swap deal ሊጠቀሙ የሚችሉበት እድል ሰፊ ነው ተብሎ ተዘግቧል ማለት ነው። መረጃውን ፋብሪዚዮ ሮማኖን ያጋራን። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ማንቸስተር ዩናይትዶች እንግዲህ አዲስ ግብ ጠባቂ ለማስፈረም ገበያው ላይ እንግዲህ ወጥተዋል። ይህንን ታውቃላችሁ። አንድሬ ኦናና በ hamstring ጉዳት ለ2 ወር ተጎድቷል። ወደ ሜዳ አይመለስም ከ2 ወር በፊት። ስለዚህ ማንቸስተር ዩናይትድ ግድ ነው አንድ በረኛ የማስፈረም ሁኔታው ግድ ነው። ያው ኦናና ባይጎዳም ማንቸስተር ዩናይትድ ኦናናን የሚገዛው ከተገኘ ኦናናን ሸጦ በዛ በተቀበለው ብር መልሶ reinvest በማድረግ አዲስ በረኛ ቢያስፈርም ይመርጣል። ነገር ግን ኦናና ደግሞ አሁን ተጎድቷል። ከተጎዳ ደግሞ የትኛውም ክለብ እሱን ለመግዛት አይመጣም። እንኳን ተጎድቶ ሳይጎዳም እንኳን ኦናናን የሚፈልግ ክለብ አልመጣም። ስለዚህ ማንቸስተር ዩናይትዶች ኦናና በመጎዳቱ ምክንያት አዲስ በረኛ ለማስፈረም ወደ ገበያ ላይ ይወጣሉ። ይሄ የተረጋገጠ ዜና ነው። የትኛውን በረኛ ያስፈርማሉ የሚለው ነው ጥያቄ። ኢሚሊያኖ ማርቲኔዝ በስፋት ስሙ ከማንቸስተር ዩናይትድ ጋር ይያያዛል። አንደኛ ፕሪሚየር ሊግን የለመደ ተጫዋች ነው። ፕሪሚየር ሊግ proven ነው። በቅርብ ዓመታት ውስጥ ደግሞ አስደናቂ አቋም አሳይቷል። በ big tournament ኦች ላይ፣ በዓለም ዋንጫ ላይ ትልቅ አቅም ያሳየ፣ ትልቅ ብቃቱን ያሳየ ተጫዋች ነው። እንግዲህ ትልቅ በረኛ ነው። በአስቶን ቪላ ቤትም አስደናቂ ስራ ሰርቷል። ስለዚህ ማንቸስተር ዩናይትዶች የ32 ዓመቱን አርጀንቲናዊን ግብ ጠባቂ ኢሚሊያኖ ዲቡ ማርቲኔዝን ከአስቶን ቪላ ቢያስፈርሙት አይጠሉም፣ ይመርጣሉ። ልጁም ቢሆን ወደ ማንቸስተር ዩናይትድ ለመሄድ በጣም ክፍት ነው። ማንቸስተር ዩናይትድን በጉጉት እየጠበቀ ነው የሚገኘው። ነገር ግን ትልቁ ችግር የዝውውሩ ሂሳብ ነው። የዝውውሩ ሂሳብ ትንሽ ወደድ ብሏል። እንግዲህ እንደተወራው ከሆነ አስቶን ቪላዎች 40 ሚሊዮን ፓውንድ እስከ 60 ሚሊዮን ፓውንድ ባለው range ውስጥ ነው እንግዲህ ለዚህ ተጫዋች ዝውውር የሚጠይቁት። ስለዚህ አስቶን ቪላዎች ይህንን ብር ከጠየቁ ዩናይትዶች ለበረኛ ይህን ያክል ብር መክፈል አይፈልጉም። ዩናይትዶች በረኛ እንኳን ካስፈረሙ በጣም በትንሽ ብር ነው ማስፈረም የሚፈልጉት። ያለበለዚያ ደግሞ ምናልባት swap deal ሊጠቀሙ ይችላሉ፣ ወይም ተጫዋች ሰጥተው በረኛ ለማምጣት ያንን አይነት መንገድ ሊጠቀሙ ይችላሉ። አሁን ያላቸውን ገንዘብ ጠቅላላ ዩናይትዶች invest ማድረግ የሚፈልጉት አጥቂ ላይ እንደሆነ በቅርቡ አንድ መረጃ አድርሻችሁ ነበር ውድ አድማጮቼ። ስለዚህ ዛሬ የወጣው መረጃ እንግዲህ ማንቸስተር ዩናይትዶች ሮያል አንትዋርፕ ከሚባል ክለብ ላሜንስ የሚባል በረኛ ለማስፈረም ማንቸስተር ዩናይትዶች serious የሆነ ፍላጎት እንዳላቸው ተዘግቧል። ኮንክሪት የሆነ ፍላጎት አላቸው። ከተጫዋቹ ክለብ ጋር ንግግር ላይ እንደሆኑ ተዘግቧል። ይሄ ተጫዋች እንግዲህ በጣም አስደናቂ በረኛ ነው። ትዊተር ላይ የሆኑ ቪዲዮዎች ሲዘዋወሩ አይቼ ነበር። ውድ አድማጮቼ፣ በጣም አስደናቂ በረኛ ነው። Stopper keeper ነው። Sweeper keeper ስለመሆኑ እርግጠኛ አይደለሁም፣ ነገር ግን stopper keeper ነው። ኳሶችን በጣም ያድናል። በረኛውን ስመለከተው ትዝ ያለኝ ዴቪድ ደሄያ ነው። ዴቪድ ደሄያ በጣም አስደናቂ የአየር ላይ ኳሶችን ያድን ነበረ። የመሬት ላይ ኳሶችን ያድናል። በጨረፍታ የሚያድናቸው ኳሶች እንግዲህ ዴቪድ ደሄያን ታውቁታላችሁ አብዛኞቻችሁ። እጅግ በጣም የሚደነቅ በረኛ ነው። እንኳን በማንቸስተር ዩናይትድ ደጋፊዎች፣ በእንግሊዝ ፕሪሚየር ሊግ በ rivalry በሚባሉ ክለቦች ደጋፊዎች እንኳን የሚደነቅ በረኛ ነው ዴቪድ ደህያ። ልክ እንደዚህ አይነት type ያለው stopper keeper የሆነ በረኛ ነው። በጣም ወጣት ነው። አስደናቂ በረኛ ነው። ማንቸስተር ዩናይትዶች ይህንን በረኛ ለማስፈረም serious የሆነ ፍላጎት አላቸው። ከተጫዋቹ ክለብ ጋር እንግዲህ initial ንግግሮችን እንዳደረጉ ተዘግቧል ማለት ነው። መረጃውን ፋብሪዚዮ ሮማኖ ነው በ breaking news መልክ ያጋራን። ወደ ሌላኛው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትዶች ልክ እንደ ቪክተር ዮኬሬሽ ሁሉ የኢንትራ ፍራንክፈርቱን አጥቂ የሁጎ ኢኬቲኬን ዝውውር ላይ ገብተው እንዲጫረቱ በኢንትራ ፍራንክፈርቶች ተጋብዘው ነበር ተብሎ ተዘግቧል። መረጃውን ፋብሪዚዮ ሮማኖ አጋርቶናል። ነገር ግን ማንቸስተር ዩናይትዶች already ልጁ ከሊቨርፑል ጋር agreement እንደፈጠረ፣ እንደተስማማና ወደ ሊቨርፑል ብቻ መሄድ እንደሚፈልግ በማወቃቸው ምክንያት ወደ ዝውውሩ ጠልቀው ሊገቡ አልፈለጉም ሲል ዘግቧል ማለት ነው። ከዛ ይሄ ዜና ከወጣ ከጥቂት ደቂቃ በኋላ ሊቨርፑሎች የሁጎ ኢኬቲኬን ዝውውር መጨረሳቸውን ፋብሪዚዮ ሮማኖ ራሱ "Here we go" በማለት መረጃውን አጋርቶናል። ነገር ግን ይሄ ዝውውር ከማለቁ ከጥቂት ሰዓታት በፊት ግን ዩናይትዶች እዚህ ጨረታ ላይ ገብተው ከሊቨርፑል ጋር እንዲጫረቱ በኢንትራ ፍራንክፈርቶች ተጋብዘው ነበር። ያው ይህንን የሚያደርጉት እንግዲህ በእነኚህ ሻጭ ክለቦች የሚቻላቸውን maximum የሚባል ጥቅም ለመጠቀም ነው። ለጥቅማቸው ሲሉ ነው እንግዲህ የሚያጫርቱት። ምክንያቱም ማንቸስተር ዩናይትድ ከሊቨርፑል ጋር ቢጫረት የሚጠቀመው ኢንትራ ፍራንክፈርት ነው። ምክንያቱም ሊቨርፑል 90 ሚሊዮን ዩሮ ካቀረበ ዩናይትድ 95 ያቀርባል። ከዛ ሊቨርፑል ይዞት ወይ 100 ያቀርባል። እንደዛ እያሉ ሲፎካከሩ በመሀል የልጁ የጨረታ ዋጋ ከፍ እያለላቸው maximum የሚባለውን ጥቅም exercise ለማድረግ ኢንትራ ፍራንክፈርቶች እንዲህ አይነት ጨዋታ ለመጫወት ፈልገው ነበር ሊቨርፑል ላይ። ነገር ግን ዩናይትዶች already ልጁ ከሊቨርፑል ጋር እንደተስማማ፣ already ከሊቨርፑል ጋር verbal agreement ኦች እንደፈጠረና ፍላጎቱም ወደ ሊቨርፑል መሄድ እንደሆነ ሲረዱ ዩናይትዶች እዚህ ዝውውር ላይ ለመግባት ምንም እድል አልነበራቸውም። So መረጃው እንግዲህ በመረጃነት ብቻ ወጥቶ ቀርቷል። ሊቨርፑሎች ከጥቂት ሰዓታት በኋላ የዚህን ተጫዋች ዝውውር 95 ሚሊዮን ዩሮ በመክፈል የተጫዋቹን ዝውውር አጠናቀውታል። ፋብሪዚዮ ሮማኖም ራሱ ከሰዓታት በኋላ መጥቶ በትዊተር ገጹ፣ በፌስቡክ ገጹ፣ በማህበራዊ ሚዲያ ገጹ ላይ "Here we go" በማለት እንግዲህ ሊቨርፑሎች ከኢንትራ ፍራንክፈርት ሁጎ ኢኬቲኬን እንዳስፈረሙ ዘግቦልናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ማርከስ ራሽፎርድን የተመለከተ መረጃ እናገኛለን። ውድ አድማጮቼ፣ ማርከስ ራሽፎርድ ባርሴሎናን መቀላቀሉን ትናንትና በ breaking news መልክ እንግዲህ ዘግበንላችኋል። ቻናላችን ላይ ገብታችሁ ዜናውን ማየት ትችላላችሁ። ማርከስ ራሽፎርድ እንግዲህ ወደ ባርሴሎና መቀላቀሉን ይፋ ካደረገ በኋላ ማንቸስተር ዩናይትድ አሁን የሕክምና ምርመራውን ለማድረግ ስፔን ነው የሚገኘው፣ ባርሴሎና ከተማ ነው የሚገኘው። በጣም የገረመኝ ነገር ይሄንን ዜና ፋብሪዚዮ ሮማኖ post በሚያደርግበት ሰዓት እስከ ቅርብ ሰዓት ድረስ almost 700 ሺህ የሚጠጋ ሰው ነው like ያደረገው። ከግማሽ ሚሊየን ህዝብ በላይ ይሄንን ፋብሪዚዮ ሮማኖ ማርከስ ራሽፎርድ ወደ ባርሴሎና መግባቱን የሚያረጋግጥ "Here we go" የሚለውን ዜና በአጋራ ሰዓት ላይ 700 ሺህ የሚሆን ሰው like አድርጎታል። እጅግ በጣም አስደናቂ ነው። ምናልባት እኔ ፋብሪዚዮ ሮማኖ ለረጅም ጊዜ ተከታትያለሁ። እስከ ዛሬ ካጋራቸው ዜናዎች መካከል የዚህን ያክል like ያገኘለት ዜና ያለም አይመስለኝም። ሊኖር ይችላል፣ ነገር ግን ያለም አይመስለኝም። ግን በጣም አስደንቆኛል። የብሪያን ምቤሞ ዜና ነበር እጅግ በጣም ያስገረመኝ። እንግዲህ በማንቸስተር ዩናይትድ global fan base ኦች ሲጠበቅ የነበረ ዜና ነው። ስለዚህ 6 ሳምንት የፈጀ ዜና ነው። በመጨረሻም እንግዲህ ፋብሪዚዮ ሮማኖ የብሪያን ምቤሞን ዜና "Here we go" ባለ ሰዓት almost ወደ 500 ሺህ የሚጠጋ ህዝብ like አድርጎታል። ወደ ግማሽ ሚሊዮን የሚጠጋ ህዝብ 488 ሺህ like ምናምን አግኝቷል። ነገር ግን የማርከስ ራሽፎርድ ከዛም ይበልጣል። Almost በ200 ሺህ ይበልጣል እና ወደ 700 ሺህ የሚጠጋ ሰው ነው like ያደረገው። በጣም ሲጠበቅ የነበረ ዜና እንደነበር ነው የተረዳሁት። እንግዲህ በመላው የእግር ኳስ ቤተሰብ፣ በባርሴሎና ደጋፊዎች፣ በማንቸስተር ዩናይትድ ደጋፊዎች በጣም ሲጠበቅ የነበረ ዜና ነው። እንግዲህ ማርከስ ራሽፎርድ ወደ ባርሴሎና መግባቱን ያበሰረውን "Here we go" የሚለውን ዜና ፋብሪዚዮ ሮማኖ በጣም ነው like ያገኘበት። ወደ 700 ሺህ የሚጠጋ ሰው like አድርጎታል። አሁን እንግዲህ ወደ ባርሴሎና ከተማ በመብረር የሕክምና ምርመራውን ለማድረግና ኮንትራቱን ለመፈረም ማርከስ ራሽፎርድ በባርሴሎና ከተማ ነው የሚገኘው። በቅርብ ሰዓታት ውስጥ፣ በቅርብ ደቂቃ ውስጥ የማንቸስተር ዩናይትድ official Facebook page አንድ ቪዲዮ አጋርተው ነበር። ማርከስ ራሽፎርድ ባርሴሎና ከተማ በማረፍ እንግዲህ የባርሳ ደጋፊዎች "Welcome to Barcelona" የሚል እንግዲህ appreciation እየሰጡት የሚያሳይ ቪዲዮ የማንቸስተር ዩናይትድ official ፌስቡክ ገጽ ላይ፣ እንግዲህ 85 ሚሊዮን ተከታይ ባለው ገጻቸው ላይ ማንቸስተር ዩናይትዶች ለቀውት ነበርና እዛ ላይ አይቼዋለሁ። ስለዚህ ባርሴሎና ገብቷል። የሕክምና ምርመራውን ያደርጋል፣ ኮንትራቱን ይፈርማል። ባርሳዎች እንግዲህ ለዚህ ተጫዋች gross 14 ሚሊዮን ዩሮ ደሞዝ ይከፍላሉ። Net ወደ 12 ሚሊዮን ዩሮ አካባቢ ነው የሚሆነው። ሌሎች ተጨማሪ ቦነሶች አሉ። አስደናቂ የሚባል አቋም በሚያሳይበት ሰዓት ላይ የሚከፈለውን ቦነስ እንግዲህ በውሉ ላይ አካተውለታል ተብሎ ተዘግቧል ማለት ነው። ማንቸስተር ዩናይትዶች ምንም አይነት ደሞዝ cover አያደርጉም የማርከስ ራሽፎርድን። ማርከስ ራሽፎርድ ራሱ ወደ ባርሰሎና ለመሄድ 15% የማንቸስተር ዩናይትድ ደሞዙን ቀንሷል ተብሎ ተዘግቧል። ፋብሪዚዮ ሮማኖ ይህንን መረጃ አጋርቶናል። በዩናይትድ ቤት እንደምታውቁት 17 ሚሊዮን ፓውንድ አካባቢ net የሆነ salary ያገኝ ነበር። ስለዚህ ወደ ባርሴሎና ሲሄድ እንግዲህ አሁን 14 ሚሊዮን ዩሮ gross ነው የሚከፈለው። Net ኡ almost ወደ 12 ሚሊዮን ዩሮ አካባቢ ነው። ስለዚህ የሆነ ያክል ደሞዝ ማንቸስተር ዩናይትድ ሲከፍለው ከነበረው ደሞዝ ቀንሶ እንደሄደ ያስታውቃል። ስለዚህ ፋብሪዚዮ ሮማኖ 15% ደሞዙን ቀንሶ ነው ባርሴሎና የተዘዋወረው የሚል ዜና አጋርቶናል። እስከ 2026 June ድረስ የሚያቆየውን ኮንትራት ይፈርማል። ባርሴሎናዎች ይሄ ተጫዋች ተመችቷቸው ማስቀረት የሚፈልጉ ከሆነ አንቀጹ ላይ 30 ሚሊዮን ዩሮ የተቀመጠ አንቀጽ አለ። ያንን ገንዘብ ለማንቸስተር ዩናይትድ በመክፈል እንግዲህ ተጫዋቹን በቋሚነት ማዘዋወር የሚችሉበት እድል እንዳለ ተዘግቧል። ስለዚህ ዝውውሩ ይታወቃል። Loan ነው፣ የውሰት ውል ነው፣ ግን የመግዛት አማራጭ ያለው የውሰት ውል ነው። በዛ ዝውውር ነው እንግዲህ ባርሴሎናዎች ይህንን ተጫዋች ከማንቸስተር ዩናይትድ ማስፈረም የቻሉት። እንግዲህ በመላው ዓለም የሚገኙ የማንቸስተር ዩናይትድ ደጋፊዎች፣ የባርሴሎና ደጋፊዎች ይሄ ተጫዋች በባርሴሎና ላይ እንዲያንጸባርቅና ወደ ቀድሞ ማንቸስተር ዩናይትድ ላይ ምርጥ በነበረበት ዓመት ላይ ወደ ነበረው ብቃቱ እንዲመለስ የሁሉም የእግር ኳስ ቤተሰብ ምኞት ነው። እኔም personally ጥሩ ነገር እንዲገጥመው እመኝለታለሁ። ምክንያቱም ማርከስ ራሽፎርድ ትልቅ አቅም ያለው ልጅ ነው። እንግዲህ ለራሱ የሰጠው ግምትና በደንብ professional ሆኖ አለመንቀሳቀሱ ነው አቋሙ እንዲወርድ ያደረገው እንጂ ምንም ጥርጥር የለውም ማርከስ ራሽፎርድ እጅግ በጣም አስደናቂ ተጫዋች ነው። የትኛውም ክለብ በቡድኑ ውስጥ ቢኖር የማይጠላው አይነት ተጫዋች ነው። ስለዚህ ማርከስ ራሽፎርድ እንግዲህ መልካም ነገር እንዲገጥመው እንመኝለታለን። ወደ ሌላው መረጃችን ስናልፍ ሊቨርፑል እናገኛለን። ሊቨርፑሎች የሁጎ ኢኬቲኬን ዝውውር ይፋ ማድረጋቸውን ትናንትና እንግዲህ ዘግበንላችኋል። አንድ አጠር ያለች መረጃ በ short ሰርተንላችኋል። እንግዲህ ሊቨርፑሎች ሁጎ ኢኬቲኬን ከባርሴሎና ከኢንትራ ፍራንክፈርት ያስፈረሙት በ95 ሚሊዮን ዩሮ ክፍያ ነው። Already ከልጁ ጋር የ6 ዓመት ኮንትራት ተስማምተዋል። በደሞዝ በጥቅማ ጥቅም ጉዳይ ላይ agreement ፈጥረዋል። እስከ June 2031 በሚያቆይ ኮንትራት ነው ከኢንትራ ፍራንክፈርት ጋር ሁጎ ኢኬቲኬ የተስማማው። ስለዚህ በ95 ሚሊዮን ዩሮ ሂሳብ ሊቨርፑሎችና ኢንትራ ፍራንክፈርቶች ተስማምተዋል። 90 ሚሊዮን ዩሮ fixed fee ነው። 5 ሚሊዮን ዩሮ እንግዲህ add-ons ነው። ስለዚህ አጠቃላይ 95 ሚሊዮን ዩሮ በሚደርስ ፓኬጅ ሊቨርፑሎች ሁጎ ኢኬቲኬን ከኢንትራ ፍራንክፈርት ማስፈረማቸው ተረጋግጧል። ፋብሪዚዮ ሮማኖም መረጃውን "Here we go" በማለት አጋርቶናል። ወደ ሌላኛው መረጃችን ስናልፍ ባየር ሙኒኮች እንግዲህ ትናንትና ይህንንም ዜና ሰርቼላችኋለሁ። ለሉዊስ ዲያዝ ሁለተኛ ጨረታ፣ ሶስተኛ ጨረታ አስገብተዋል። ከዚህ በፊት ሁለት ጨረታ ለሉዊስ ዲያዝ አስገብተው ውድቅ ተደርጎባቸው ነበር። አሁን ሶስተኛ ጨረታ ለሊቨርፑሎች አስገብተዋል። የተሻሻለ ጨረታ ነው። ጥሩ ገንዘብ የሚሉትን ነው እንግዲህ ባየር ሙኒኮች ለሊቨርፑሎች ያስገቡት ሶስተኛ ጨረታ። ሊቨርፑሎች እስካሁን ምንም ምላሽ አልሰጧቸውም። ሊቨርፑሎች አቋማቸው ግልጽ ነው። በዚህ ክረምት ዝውውር መስኮት ሉዊስ ዲያዝን አሳማኝ ገንዘብ ካልቀረበላቸው በስተቀር መሸጥ እንደማይፈልጉ ግልጽ ነው። ነገር ግን ሉዊስ ዲያዝ ሊቨርፑልን ለቆ ወደ ባርሴሎና ወይም ወደ ባየር ሙኒክ ቢሄድ አይጠላም፣ ክፍት ነው። ሊቨርፑል ካልቆየው ብሎ ድርቅ የሚል አይነት ተጫዋች አይደለም። ዋናው የክለቦቹ መስማማት ብቻ ነው። ነገር ግን ሊቨርፑሎች አሁን ካለባቸው የክንፍ አጥቂ ችግር ምክንያት ዲዮጎ ጆታ እንግዲህ በሞት ተለይቷቸዋል። ስለዚህ የእሱን ቦታ cover የሚያደርግ ተጫዋች አላስፈረሙም። በዚህ ሁኔታ ላይ እንግዲህ ሉዊስ ዲያዝን የሚለቁት ከሆነ ደግሞ ሌላ ችግር ነው የሚሆንባቸው። ስለዚህ ሉዊስ ዲያዝን መልቀቅ አይፈልጉም። ግልጽ ነው የሊቨርፑል አቋም። በዚህ ክረምት እንዲቆይላቸው ይፈልጋሉ። ነገር ግን ባየር ሙኒኮች ተስፋ አልቆረጡም። ሶስተኛ ጨረታ አስገብተዋል። ይሄንን ሶስተኛ ጨረታቸውን ሊቨርፑሎች የማይቀበሏቸው ከሆነ ግን የመጨረሻቸው ይሆናል። ዳግመኛ ወደ ሊቨርፑል አይመለሱም። ቀጥታ ወደ ሊዮን በመሄድ ማሊክ ፎፋና የተባለውን ተጫዋች ከሊዮን ለማስፈረም እንቅስቃሴ እንደሚያደርጉ ይጠበቃል ማለት ነው። ስለዚህ በሚቀጥሉ ቀናት ላይ እንግዲህ የሊቨርፑሎች ምላሽ በጉጉት የሚጠበቅ ነው የሚሆነው። ሌላው እንግዲህ ጋላታ ሳራዮች ቪክተር ኦስሜንን ከናፖሊ ማስፈረማቸውን ፋብሪዚዮ ሮማኖ አረጋግጧል። መረጃውንም "Here we go" በማለት አጋርቷል ማለት ነው። ፋብሪዚዮ ሮማኖ እንደዘገበው ከሆነ ያው በአጠቃላይ በ75 ሚሊዮን ዩሮ ነው እንግዲህ ይህን ልጅ ለማስፈረም ጋላታ ሳራዮች ከናፖሊዎች ጋር ስምምነት ላይ የደረሱት። እንደሚታወቀው ከዚህ በፊትም ውድ አድማጮቼ ዘግቤላችኋል። Almost የጋላታ ሳራይና የቪክተር ኦስሜን ጉዳይ ያለቀለት ነው። ቪክተር ኦስሜን የጋላታ ሳራይ ንብረት በቅርብ ቀናት ውስጥ እንደሚሆን ነግሬያችሁ ነበረ። ያው ትናንትና ፋብሪዚዮ ሮማኖ አመሻሹ ላይ ይሄንን ዜና "Here we go" በማለት አጋርቶናል። የቀሩት የመጨረሻ term ኦች ነበሩ። በገንዘቡ በአጠቃላይ በ total package ኡ ላይ ሁለቱም ክለቦች ተስማምተዋል። ናፖሊዎች 75 ሚሊዮን ዩሮ ነው የሚፈልጉት። ጋላታ ሳራዮችም 75 ሚሊዮን ዩሮ መጨረሻ ላይ ለመክፈል ተስማምተዋል። አሁን አከፋፈሉ እንዴት ይሁን በሚለው ነበር ክርክር የነበረው። ናፖሊዎች እንግዲህ መክፈል እንዲከፈል ገንዘቡ እንዲከፈላቸው የፈለጉት አሁን 40 ሚሊዮን ዩሮ directly መቀበል ይፈልጋሉ። 35 ሚሊዮን ዩሮን ደግሞ በ2026 ዓ.ም. መቀበል ይፈልጋሉ። ናፖሊዎች ደግሞ 35 40 ሚሊዮን ዩሮን አሁን እንከፍላለን፣ ነገር ግን 35 ሚሊዮን ዩሮን በ2027 ዓ.ም. ነው የምንከፍለው በማለት እንግዲህ ሲደራደሩ ነበር። በዚህ ጉዳይ አለመግባባት ተፈጥሮ ነበር። በመጨረሻም እንግዲህ ናፖሊዎች አሸናፊ ሆነው ጋላታ ሳራዮች በናፖሊዎች precondition ተስማምተው 40 ሚሊዮን ዩሮ አሁን ሊከፍሉ፣ 35 ሚሊዮን ዩሮ ደግሞ በ2026 ዓ.ም. ሊከፍሉ ተስማምተው የዚህ ተጫዋች ዝውውር እንግዲህ አጠናቀውታል። በዝውውሩ ላይ እንግዲህ በውሉ ላይ የተቀመጡ ነገሮች አሉ። 40 ሚሊዮን ዩሮ immediate ክፍያ ነው። 35 ሚሊዮን ዩሮ ከአንድ ዓመት በኋላ በ2026 ዓ.ም. ይከፍላሉ። 5 ሚሊዮን ዩሮ እንግዲህ በሚያገባቸው special ጎሎች ላይ ተመስርቶ የሚጨመር add-ons ነው ማለት ነው እና ናፖሊዎች በጣም ብልጣብልጥ የሆነ አካሄድ ነው የሄዱት። እንግዲህ እንደምታውቁት ቪክተር ኦስሜን እጅግ በጣም አስደናቂ አጥቂ ነው። የመቀስ ምቶችን ያገባል፣ የጭንቅላት ኳሶችን ያገባል፣ ከርቀት ኳስ ሾቶ ያገባል እና በጣም ቀለል ባለ መንገድ add-ons ኧን መቀበል ስለፈለጉ ከጋላታ ሳራይ ምንድን ያሏቸው፣ በጣም ምርጥ ምርጥ ጎሎችን የሚያገባ ከሆነ፣ የጎሉ መጠን አልተገለጸም። ይህን ያክል ጎል ሲያገባ ምናምን አልተባለም። በእርግጥ ግን የወጣው መረጃ ምንድነው? ምርጥ ምርጥ ጎሎችን የሚያገባ ከሆነ 5 ሚሊዮን ዩሮ በ add-ons መልክ ለእኛ ትጨምሩልናላችሁ ብለው እንዳስፈረሟቸውና እንዳሳመኗቸው ጋላታ ሳራዮችን ተዘግቧል። ስለዚህ ናፖሊዎች እንግዲህ as much as possible ከዚህ ልጅ ዝውውር maximum ያሉትን እስከ 80 ሚሊዮን ዩሮ የሚደርስ ሂሳብ ለማግኘት ነው የፈለጉ። ስለዚህ ጋላታ ሳራዮች ምንም ምርጫ የላቸውም። ልጁን ፈልገውታል፣ በቋሚነት ማስፈረም ፈልገዋል። ስለዚህ ምንም ምርጫ ስለሌላቸው ተስማምተዋል። ስለዚህ በሚቀጥለው ዓመት በጋላታ ሳራይ ቤት ቪክተር ኦስሜን ምርጥ ምርጥ ጎሎችን የሚያገባ ከሆነ፣ bicycle kick ኦችን የሚያገባ ከሆነ፣ ምርጥ ምርጥ header ኦችን የሚያገባ ከሆነ፣ ከርቀት ኳስ መጥቶ የሚያማምሩ ጎሎችን የሚያገባ ከሆነ ይሄ ልጅ ጋላታ ሳራዮች ለናፖሊ 5 ሚሊዮን ዩሮ ይጨምራሉ። የተረጋገጠ ነው። ውላቸው ላይ ተስማምተዋል። ሌላው እንግዲህ 10% sell-on clause አላቸው። ወደፊት ጋላታ ሳራዮች ቪክተር ኦስሜንን ለሌላ ክለብ የሚሸጡት ከሆነ ከሽያጩ ላይ 10% መጠቀም አለብን ብለው ናፖሊዎች ጋላታ ሳራዮችን አሳምነው ውሉ ላይ ያስፈርመዋቸዋል ማለት ነው። ሌላው እንግዲህ የተካተተው ነገር በ2 ዓመት ውስጥ፣ በሚቀጥሉት 2 ዓመታት ውስጥ ለየትኛውም ኢጣሊያ ክለብ፣ ለጣሊያን ሴሪያ ለሆነ ክለብ ናፖሊዎችን እንዳይሸጡ፣ ጋላታ ሳራዮች እንዳይሸጡ ቪክተር ኦስሜንን የሚያሳምን አንቀጽ አካተዋል። ይህንን የሚያደርጉ ከሆነ ግን penalty clause አለው፣ እዛ ጋር የቅጣት ክፍያ አለው። በዚህ በሚቀጥሉት 2 ዓመታት አሪፍ offer ከጣሊያን ክለብ ቀርቦላቸው ጋላታ ሳራዮች እንግዲህ ለናፖሊ ለጣሊያን ክለቦች ቪክተር ኦስሜንን የሚሸጡት ከሆነ ያችን penalty clause ይከፍላሉ ማለት ነው። ምክንያቱም በውሉ ላይ በሚቀጥሉት 2 ዓመታት ለየትኛውም የጣሊያን ሴሪያ ክለብ ቪክተር ኦስሜንን መሸጥ እንዳይችሉ የሚያስገድድ አንቀጽ አካተውበታል። ይህንን ካደረጉ penalty clause አለው። ስለዚህ በጣም detail የሆኑ ነገሮች ናቸው የተቀመጡት። Almost ናፖሊዎች በዚህ ዝውውር ላይ አሸናፊ ናቸው። የሚፈልጉትን ገንዘብ ከጋላታ ሳራይ ተቀብለዋል። ውሉ እነሱ በሚፈልጉት precondition የሆነላቸው። በመጨረሻም ቪክተር ኦስሜን የጋላታ ሳራይ ንብረት ሆኗል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሪያል ማድሪዶች የሊቨርፑሉን ተጫዋች እንግዲህ ኢብራሂም ኮናቴን ማስፈረም ስለሚቻልበት ሁኔታ፣ ሊቨርፑሎች ከዚህ ልጅ ምን ያክል ገንዘብ እንደሚፈልጉ፣ ምን ያክል ገንዘብ ቢቀርብላቸው በአሳማኝ ሁኔታ ይህን ልጅ ለመሸጥ እንደሚፈልጉ detail መረጃዎችን ከሊቨርፑል ጠይቀዋል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል። ምንም ጥያቄ የለውም። በሚቀጥለው ዓመት ኮንትራቱ ይጠናቀቃል ኢብራሂም ኮናቴ። ስለዚህ በነፃ ዝውውር መስኮት ወደ ሪያል ማድሪድ መሄድ እንደሚፈልግ በግልጽ ተናግሯል። ሪያል ማድሪዶችም የልጁን ፍላጎት ስለሚያውቁ ልጁን በነፃ ዝውውር ለማስፈረም ይፈልጋሉ። ነገር ግን ምናልባት በዚህ ክረምት የዝውውር መስኮት ሊቨርፑሎች ኢብራሂም ኮናቴን አሳምነው ኮንትራት የሚያስፈርሙት ከሆነ፣ እንዲያራዝም የሚያደርጉት ከሆነ ግዴታ ብዙ ገንዘብ መክፈል ይጠበቅባቸዋል ይህ ልጅ ለማስፈረም ሪያል ማድሪዶች። ስለዚህ ያንን ነገር እንግዲህ ላለማድረግ አሁን በዚህ ክረምት የዝውውር መስኮት ታውቃላችሁ ሪያል ማድሪድ አሁን ብዙ ተከላካዮችን ማስፈረም ይፈልጋል። ብዙ ተጫዋቾችን ሸጦ ብዙ ተጫዋቾችን ማምጣት ይፈልጋል። ስለዚህ ኢብራሂም ኮናቴን በዚህ የክረምት የዝውውር መስኮት ለማምጣት ግድ ከሆነበት ሪያል ማድሪድ ምንም አማራጭ የለውም። አንድ አመት ቀሪ ኮንትራት አለው። ስለዚህ አንድ አመት ቀሪ ኮንትራት ለቀረው ለኢብራሂም ኮናቴ ተገቢ የተባለውን ክፍያ ለሊቨርፑል በመክፈል ተጫዋቹን በዚህ ክረምት ማስፈረም ይፈልጋል። ስለዚህ ሊቨርፑሎች ከዚህ ተጫዋች ዝውውር ምን ያክል ገንዘብ እንደሚፈልጉ ማወቅ ስለፈለጉ ሪያል ማድሪዶች እንግዲህ ጥያቄ ለሊቨርፑል በመጠየቅ እንግዲህ ምን ያክል ገንዘብ እንደሚፈልጉ ከሊቨርፑል መረጃ ሰብስበዋል ተብሏል። በጥቂት ቀናት ውስጥ እንግዲህ ኢብራሂም ኮናቴ ወደ ሪያል ማድሪድ ይሄዳል የሚባለው ዜና ተጠናክሮ ሊወጣ የሚችልበት እድል አለ። የሚቀጥሉት የዝውውር ቀናት የኢብራሂም ኮናቴን ዝውውር፣ ወደ ሪያል ማድሪድ የሚያደርገውን ዝውውር የሚወስን ይሆናል ማለት ነው። ሪያል ማድሪዶች አሁን ባለው ሁኔታ ሊቨርፑሎች ከዚህ ተጫዋች ምን ያክል ገንዘብ እንደሚፈልጉ መረጃ ጠይቀዋል ተብሎ ተዘግቧል። ወደ ሌላኛው መረጃችን ስናልፍ የፓልሜራሱ አስደናቂ ወጣት ተጫዋች እንግዲህ ሪቻርድ ሪዮስ ወደ ቤኔፊካ ተቀላቅሏል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። እንደሚታወቀው ይህ ልጅ በማንቸስተር ዩናይትድ፣ በሮማ እንዲሁም ደግሞ በዜኒት ሴንት ፒተርስበርግ የሚፈለግ ተጫዋች ነበር። እንደውም ዜኒት ሴንት ፒተርስበርጎች ይህን ተጫዋች ለማስፈረም የተጫዋቹ ክለብ ፓልሜራስ የጠየቀውን 30 ሚሊዮን ዩሮ አቅርበው ነበር። ነገር ግን ልጁ ወደ ዜኒት ሴንት ፒተርስበርግ መሄድ አልፈልግም በማለት ስለተናገረ ዝውውሩ ተቋርጧል። ሮማዎች ይህን ልጅ ፈልገውት ነበረ። ጋስፔሪኒ ይህን ልጅ እንዲመጣላቸው ፈልገው ነበር። ሮማዎች ወደ 24 ሚሊዮን ዩሮ የሚጠጋ ሂሳብ አቅርበው ነበር። ነገር ግን ፓልሜራሶች 30 ሚሊዮን ዩሮ ካልሞላችሁ ልጁን አንሸጠውም በማለት ሲደራደሯቸው ነበር። ሮማዎችን በዛ መሀል ተቀዛቅዘው፣ ልጁ ላይ ያላቸው ፍላጎት ተቀዛቅዞ በመቀመጣቸው ምክንያት እንግዲህ ሪቻርድ ሪዮስ already ለሮማዎች እሺታውን ሰጥቷቸው ነበር። ሮማ መቀላቀል እንደሚፈልግ ነግሯቸው ነበር። ነገር ግን ሮማዎች ገፍተው አልመጡበትም። ትናንትና የቤኔፊካው sporting director ይሄን ልጅ ለማስፈረም በቁርጠኝነት ከፖርቱጋል ወደ ብራዚል በመብረር የዚህን ተጫዋች ዝውውር ጨርሼ መምጣት አለብኝ በማለት ከቤኔፊካዎች mission ተቀብሎ እንደበረረ ትናንትና በዜና ላይ ሰርቼላችኋለሁ። ውድ አድማጮቼ፣ ዜናውን ትናንትና የሰራሁትን ዜና ገብታችሁ ማየት ትችላላችሁ። ስለዚህ ወደ ቤኔፊካ የቤኔፊካው sporting director ወደ ብራዚል በረረ። ሪቻርድ ሪዮስንም በአካል አናገረው፣ ክለቡንም በአካል አወራ። የተጫዋቹ ክለብ ለዚህ ተጫዋች የፈለገውን ገንዘብ 30 ሚሊዮን ዩሮ በመክፈል immediately ነው እንግዲህ ጨርሰውት የመጡት ማለት ነው። ስለዚህ mission ኑ እንግዲህ ተሳክቶላቸዋል። ቤኔፊካዎች ይህንን ተጫዋች በእጃቸው አስገብተውታል። አስደናቂ ተጫዋች ነው። እንደሚታወቀው ቤኔፊካዎች ታውቃላችሁ በጣም ታዳጊ ልጆችን በትንሽ ብር በመግዛት በማሳደግ በጣም በከፍተኛ ብር እንግዲህ አዋደው እንደሚሸጡ ታውቃላችሁ። በባለፈውም ዜናችን ላይ እንግዲህ ባለፉት 10 ዓመታት ምርጥ ሽያጭ የሸጠ ክለብ ቤኔፊካ እንደሆነ ነግሬያችኋለሁ። አጠቃላይ ከነ ዦዋኦ ኔቬስ፣ ከነ ማን ነው፣ ከነ ዦዋኦ ፊሊክስ፣ በቅርቡ ከነ ዳርዊን ኑኔዝ በጣም የሸጧቸው ወደ 78 የሚጠጉ ተጫዋቾች አሉ። ባለፉት 10 ዓመታት ወደ 1.5 ቢሊዮን ብር ነው። ታምናላችሁ ውድ አድማጮች? በጣም በጣም ውድ ብር ነው። ወደ 1.5 ቢሊዮን ብር ስምንት ተጫዋቾችን ሸጠው ባለፉት 10 ዓመታት ወደ 1.5 ቢሊዮን ዩሮ ነው ያገኙት ማለት ነው። ስለዚህ ቤኔፊካዎች የለመዱት ነው። አንድን ተጫዋች ከሆነ ታዳጊ ክለብ በትንሽ ብር ይገዛሉ። ያንን ተጫዋች ገዝተው አጫውተው እድል ሰጥተው አሳድገው በጣም ውድ በሚባል ብር ይሸጣሉ። ከማንቸስተር ዩናይትድ የሰሩትን ቢዝነስ ታውቃላችሁ። አልቫሮ ካሬራስን በ6 ሚሊዮን ዩሮ ከማንቸስተር ዩናይትድ ከአንድ ዓመት በፊት ገዝተው አንድ ዓመት ብቻ ነው ያጫወቱት። ውድ አድማጮቼ፣ አንድ ዓመት ብቻ አጫውተውት ለሪያል ማድሪድ በ50 ሚሊዮን ዩሮ ሸጡላቸው እና ቤኔፊካዎች አስገራሚ የቢዝነስ ክለቦች ናቸው። ተጫዋች ገዝተው አሳድገው እንዴት አዋደው መሸጥ እንዳለባቸው ያውቃሉ። Smart business ነው የሚሰሩት። አሁንንም ይህን ተጫዋች እንግዲህ ትልቅ አቅም አለው። የማንቸስተር ዩናይትድ ስካውቶች ለወራት ሲከታተሉት ነበር። ለማንቸስተር ዩናይትድ ኃላፊዎች ሪፖርት ነበር ይህ ልጅ እንዲያስፈርሙት። ዩናይትዶች አሁን ካለባቸው የፋይናንስ ችግር አንጻርና ሌሎች ክፍተት ያሏቸውን ቦታዎች ለመሙላት focus ስላደረጉ ይህ ልጅ ለማስፈረም ምንም አይነት እንቅስቃሴ አላደረጉም። ነገር ግን ልጁ በትላልቅ የአውሮፓ ክለቦች ሳይቀር እይታ ውስጥ ገብቷል። በመልማዮች እይታ ውስጥ ገብቷል። እንደነ ዩናይትድ፣ እንደ ቼልሲ፣ ሪያል ማድሪድ፣ እንደ ባርሴሎና ባሉ መልማዮች ታይቷል ልጁ። ነገር ግን የትኛውም ክለብ ይህን ልጅ ለማስፈረም ተጨባጭ የሆነ እንቅስቃሴ አላደረገም። ቤኔፊካዎች እንግዲህ ይህን ልጅ ተመለከቱት፣ አመኑበት። ወዲያውኑ mission ልከው sporting director ኡ ብራዚል ሄዶ ይሄን ልጅ ጨርሶ መጣ ማለት ነው። በጣም አስደናቂ ልጅ ነው የፈረመላቸው ቤኔፊካዎች። ይሄን ልጅ ታዩታላችሁ። ከ2 ወይ ከ1 ዓመት በኋላ አስደናቂ አቋም እንዲያሳይ ይረዱትና አሳድገውት ይሄን ልጅ በትንሹ 100 ሚሊዮን ዩሮ ይጠይቁበታል። በጣም ልጁ የሚገርም midfield ነው። ብራዚሎች ታውቃላችሁ የ potential ችግር የለባቸውም። አስደናቂ potential ያላቸው ልጆች አሏቸው ብራዚሎች። ልጁ አስገራሚ ተጫዋች ነው እና በቤኔፊካ ቤት የተሻለ ነገር እንደሚሰራ ይጠበቃል። ለዚህ ተጫዋች ዝውውር እንግዲህ 30 ሚሊዮን ዩሮ ቤኔፊካዎች እንደሚከፍሉ ተዘግቧል። Already ፓልሜራሶች የለጠፉትን ዋጋ ነው የከፈሉት። ይሄ ተጫዋች ወደ ቤኔፊካ ተዘዋውሯል። ቤኔፊካዎችም ይህን ተጫዋች ማስፈረማቸው ተሳክቶላቸዋል ማለት ነው። ስለዚህ ይሄ ተጫዋች በሚቀጥሉ ቀናት ላይ ሕክምና ምርመራውን ለማድረግ ወደ ፖርቱጋል ይበራል። እንግዲህ የፖርቹጊዝ ቋንቋ ተናጋሪ ነው፣ ብራዚላዊ ነው። ስለዚህ የሚሄደውም ወደ ቤኔፊካ ነው። ብዙ የሚቸገርበት ሁኔታ አይኖርም። የእሱን ቋንቋ የሚናገር ማህበረሰብ ውስጥ ነው። ስለዚህ ቤኔፊካ ደግሞ ብዙ ወጣት ተጫዋቾች አሏቸው፣ ያላምዱታል። ልጁ በጣም ምርጥ ልጅ ነው እና ማንቸስተር ዩናይትዶች ይሄን ልጅ ማስፈረም የሚችሉበት እድል ነበራቸው። ባለመንቀሳቀሳቸው ምክንያት እንግዲህ አጥተውታል። ሮማዎችም ይሄን ልጅ ማስፈረም የሚችሉበት እድል ነበራቸው። ባለመንቀሳቀሳቸው ምክንያት አጥተውታል። ቤኔፊካዎች በመጨረሻም ሪቻርድ ሪዮስን በማስፈረም ተሳክቶላቸዋል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል ማለት ነው። ሌላው እንግዲህ ትናንትና የወጣው መረጃ በዚህ ክረምት ዝውውር የፈረሙ በፕሪሚየር ሊግ ላይ የተዘዋወሩ ተጫዋቾች ኖኒ ማዱዌኬ፣ መሐመድ ኩዱስ፣ ዦዋው ፔድሮ እና ኤላንጋ ሁሉም በተዘዋወሩበት ክለብ የ20 ቁጥር መለያን ለብሰዋል። ተመሳሳይነታቸው እጅግ በጣም ነው የሚያስገርመው። ኖኒ ማዱዌኬ ከቼልሲ ወደ አርሰናል ታውቃላችሁ በ52 ሚሊዮን ፓውንድ total package ነው የፈረመው። አርሰናሎች የ20 ቁጥር መለያን ሰጥተውታል። መሐመድ ኩዱስ ከዌስትሃም ወደ ቶተናም በ55 ሚሊዮን ዩሮ፣ በ55 ሚሊዮን ፓውንድ total package ነው የተዘዋወረው። ለሱም እንግዲህ የ20 ቁጥር መለያን ሰጥተውታል ቶተናሞች። ዦዋው ፔድሮ እንግዲህ አስደናቂው ተጫዋች፣ በ Club World Cup ላይ አስደናቂ አቋም ያሳየው፣ immediate effect ያሳየው ልጅ እንግዲህ ከብራይተን ወደ ቼልሲ ነው የተዘዋወረው። አጠቃላይ total package 60 ሚሊዮን ዩሮ ፈጅቶበታል። ኤላንጋ፣ አንቶኒ ኤላንጋ እንግዲህ ከኖቲንግሃም ፎረስት ወደ ኒውካስል ነው የተዘዋወረው። እሱም ወደ 55 ሚሊዮን ፓውንድ አካባቢ ወጥቶበታል። እሱም የ20 ቁጥር መለያን ለብሷል ማለት ነው። ስለዚህ ማዱዌኬ፣ ኩዱስ፣ ዦዋው ፔድሮ እና ኤላንጋ ሁሉም በተዘዋወሩበት ክለብ እንግዲህ የ20 ቁጥር መለያን ክለቦቻቸው ሰጥተዋቸዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ ፍራንኮ ማስታንቱኖን የተመለከተ መረጃ እናገኛለን። ፍራንኮ ማስታንቱኖ በቅርቡ ከሪቨር ፕሌት ወደ ሪያል ማድሪድ እንደፈረመ ታውቃላችሁ። አስደናቂ አስደናቂ አቋም ያለው ልጅ ነው። ውድ አድማጮቼ፣ ይህን ልጅ በደንብ ተመልከቱት። በሚቀጥሉ ቀናት ላይ በሪያል ማድሪድ ቤት ሲጫወት ታዩታላችሁ። እጅግ በጣም የሚገርም ልጅ ነው። ወደፊት እንግዲህ በአርጀንቲና ቤት የሊዮኔል ሜሲ አልጋ ወራሽ ተብሎ ከሚጠቀሱ ልጆች መካከል አንዱ ነው። የግራ እግር ተጫዋች ነው። አስደናቂ አቋም ነው ያለው። ይህን ልጅ በደንብ ተመልከቱት ሪያል ማድሪድ ቤት ሲጫወት። ስለዚህ ፍራንኮ ማስታንቱኖ ሪያል ማድሪድን ከተቀላቀለ በኋላ አንድ አስተያየት ሰጥቷል። ስለ individual award ኦች ግድ አይሰጠኝም፣ ስለ ባለንዶር፣ ስለ ፊፋ best ተጫዋች መሆን ምንም ግድ አይሰጠኝም። እኔ ግድ የሚሰጠኝ ከሪያል ማድሪድ ጋር ብዙ ዋንጫዎችን ማሸነፍ እፈልጋለሁ። ሪያል ማድሪድ የዓለማችን ምርጡ ክለብ ነው ሲል እንግዲህ አድናቆቱን ለሪያል ማድሪድ ገልጿል ማለት ነው። ሌላው እንግዲህ ፋብሪዚዮ ሮማኖ በ breaking news መልክ ያወጣው መረጃ አልቫሮ ሞራታ፣ እንግዲህ አልቫሮ ሞራታ ቪክተር ኦስሜን ከናፖሊ ወደ ጋላታሳራይ በቋሚነት መዘዋወሩን ተከትሎ አልቫሮ ሞራታ እንግዲህ ጋላታሳራይን የሚለቅበት እድል እንዳለ ተዘግቧል። ከኤሲ ሚላን ነው እንግዲህ ለጋላታሳራይ በውሰት የፈረመው። ስለዚህ አሁን እድሜውም ከመሄዱ አንጻር፣ ቪክተር ኦስሜንን በቋሚነት ከመፈረሙ አንጻር አልቫሮ ሞራታን ጋላታሳራዮች አልፈለጉትም። ስለዚህ መልሰው ለኤሲ ሚላን እንግዲህ እንደሚሰጡት ተዘግቧል። ኮሞዎች በዚህ ዝውውር ላይ ገብተውበታል። እንግዲህ ኮሞ በፋብሪጋዝ እንደሚሰለጥን ታውቃላችሁ። ፋብሪጋዝ አልቫሮ ሞራታ ጓደኛው ነው። በስፔን ብሔራዊ ቡድን አብረው ተጫውተዋል። የቅርብ ግንኙነት አላቸው። ስለዚህ ወደ ኮሞ መጥቶ እንዲጫወት አሳምኖታል። ስለዚህ አልቫሮ ሞራታ በቅርብ ቀናት ውስጥ እንግዲህ ወደ ኮሞ የሚያደርገው ዝውውር ይጠናቀቃል። መረጃውንም ፋብሪዚዮ ሮማኖ በቅርቡ "Here we go" ብሎ እንደሚያጋራን አትጠራጠሩ። ስለዚህ አልቫሮ ሞራታ እንግዲህ ወደ ኮሞ የሚያደርገውን ዝውውር ለማጠናቀቅ የመጨረሻ የተባሉ ንግግሮች ከኤሲ ሚላን ጋር እየተደረጉ ነው የሚገኙት። ኮሞ ከኤሲ ሚላን ጋር እየተደራደረ ነው የሚገኘው። ስለዚህ በሚቀጥሉ ቀናት ላይ በአልቫሮ ሞራታ ጉዳይ የተሻሻሉ የዝውውር መረጃዎች እንደምንሰማ እንጠብቃለን። ሌላው እንግዲህ ሃንሲ ፍሊክ አንድ አስተያየት ሰጥቷል።
ምስጋና ለላማሲያ ይሁንና አንድ ተጫዋች ስፈልግ፣ የትኛውን ቦታ ላይ ተጫዋች ስፈልግ ላማሲያ ላይ ሄጄ አላጣም እና ምስጋና ለባርሴሎና አካዳሚ ለላማሲያ ይግባውና ምንም አይነት ተጫዋች ብንፈልግ እኛ ከላማሲያ አተናናቅም ሲል ለላማሲያ አካዳሚ ያለውን አድናቆት ችሯል። እንግዲህ ላማሲያ እንደምታውቁት በጣም ብዙ የእግር ኳስ ከዋክብት የወጡበት፣ በዓለማችን ላይ እንግዲህ አንደኛ የሚባል የስፖርት ክለብ አካዳሚ ነው። በባርሴሎና ክለብ ስር የሚተዳደር አካዳሚ ነው። በጣም ብዙ ተጫዋቾች እነ ዣቪ፣ እነ ኢኒየስታ፣ ሊዮኔል ሜሲ፣ እነ ፋብሪጋዝ፣ እነ ዣቪ ሲሞን፣ በጣም ብዙ ተጫዋቾች እንግዲህ የላማሲያ ምሩቆች የተባሉ በዓለማችን ላይ እጅግ በጣም ከፍተኛ ተጽዕኖ ፈጣሪ ተጫዋቾች ናቸው። በጣም skillful ናቸው። አቅም ያላቸው ልጆች ናቸው። እንግዲህ በዮሃን ክራይፍ የእግር ኳስ ፍልስፍና የተቃኘ አካዳሚ ነው። ስለዚህ የላማሲያ አካዳሚ ላይ ተጫዋች ፈልጌ አላጣም ሲል ሃንሲ ፍሊክ እንግዲህ ለላማሲያ አካዳሚ ያለውን አድናቆት እንግዲህ ችሏል። በቅርቡ ደግሞ እንደነ ላሚን ያማል ያሉ፣ እንደነ ፔድሮ፣ እንደነ ፔድሪ፣ እንደ ጋቪ አይነት በጣም ምርጥ ምርጥ፣ እንደ ባልዴ አይነት ተጫዋቾችን እንግዲህ ያፈራ አካዳሚ ነው። አሁን ባርሴሎና በእነኚህ ልጆች እያንጸባረቀ ነው የሚገኘው። አምና በሶስት domestic የሆኑ cup ኦችን አሸንፏል። ላሊጋ፣ ኮፓ ዴልሬን አሸንፏል። ሱፐር ኮፓንም አሸንፏል። ሻምፒዮንስ ሊግ ግማሽ ፍጻሜ ደርሰው ነው የተመለሱ። ስለዚህ የላማሲያ ፍሬዎች ምንም ጥያቄ የለውም ባርሴሎናን እጅግ በጣም እየጠቀሙት ነው። ስለዚህ ሃንሲ ፍሊክ ተጫዋች ብፈልግ ላማሲያ ሄጄ አላጣም፣ በየትኛውም ቦታ ላይ ላማሲያ ብገባ የምፈልገውን ተጫዋች አላጣም እና ለላማሲያ አካዳሚ ምስጋና ይግባው ሲል እንግዲህ ያለውን አድናቆት ችሏል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ እንግዲህ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉ ቀናት ላይ የተሻሻሉ transfer update ኦች ሲኖሩ መረጃዎችን ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።